አንድ ሐሙስ የቀራቸው ኤፍሬም እሸቴ ጸሐፊው። ብቻውን ከራሱ ጋር እየተነጋገረ፣ እየተሳሳቀ፣ እየተበሳጨም ይሁን እየተቆጣ የሚሄድ ሰው ምን ይባላል? ጨርቁን ጥሎ አለየለትም። እግረ ቶርች በብረት በገመድ አልታሰረም። ጽድት ያለ ይለብሳል። ምናልባትም ክሽን ያለ ገቢ ይኖረዋል። ቤተሰብ ያለው፣ ብዙ ሰው የሚያስተዳድር ብረት መዝጊያ የሚባል ሊሆን ይችላል። ጭራሹን ካላበደና ሩብ ጉዳይ ከሆነ ባጭሩ አንድ ሐሙስ የቀረው ነው የሚለው ያስኬዳል። እውነተኛ ታሪክ እነሆ። ቀልድ ይመስላል በእርግጥ ሲሰሙት። ሰውየው ከአገር ቤት ከወጣ ቆይቷል። ኑሮው አውሮፓ ነው። የአውሮፓ ስደት ደግሞ አስቸጋሪ ነው። በቋንቋ እንኳን የሚግባባው ብዙ ሰው ከሌለበት ከአንዱ ትንሽ የገጠር መንደር ያስቀምጡታል። ጠዋት ማታ ያው ነው። መስራት የለም፣ መማር የለም፣ ብቻ መብላት፣ መጠጣት፣ መውጣት፣ መግባት፣ መተኛት፣ መነሳት። ሲውል ሲያድር ሲከራርም ጭንቅላቱን ነካ ያደርገዋል። ከዛ የመኖሪያ ፈቃዱን ይሰጡታል። ከገጠሯ መንደር ወጥቶ ወደ ትልቅ ከተማ ይገባል። ስራ መስራት ይጀምራል። እነዚህ ሰዎች ሰው ጭንቅላቱን ነካ ካላረገው ፈቃድ መስጠት አይወዱም ልበል። እንደዚያ ነው። ሰውየው ጭንቅላቱ መነካቱ እየባሰ እየገፋ ሄዶ ምንም ስራ መስራት ከማይችልበት ደረጃ ይደርሳል። ሰው እንዲህ ሲሆን ምን ይደረጋል? ወዳጅ ዘመድ ወዳለበት ይላካል። ውጭ ሀገር ያለን ሰዎች ያለምንም ማንገራገር ከምንረዳዳባቸው ነገሮች መካከል ሰው ሲሞት አስከሬኑን ወደ ሀገር ቤት ለመላክ ገንዘብ ማዋጣትና ጽኑ በሽታ ሲይዘው እንዲሁ ገንዘብ ማዋጣት የሚሉት ግንባር ቀደም መሆን አለባቸው። በዚሁ ስርዓታችን መሰረት ጭንቅላቱን ነካ ያረገው ሰው በወዳጅ ዘመዶቹ ገንዘብ ተዋጥቶ ጸበል እንዲጠመቅ ወደ ሀገር ቤት ይላካል፣ ወደ ቤተሰቦቹ። አረጋውያን ቤተሰቦቹ ለረጅም ዘመን የተለያቸው ልጃቸው በሰላም ከሀገሩ ወጥቶ እንዲህ አንጎሉ ታውኮ በመመለሱ የወላጅ ልባቸውን ሰብሮት ኖሮ ገንዘብ አዋጥተው የላኩትን ጓደኞቹን ምን ነው በሉ ምን ነው ገና ሲጀምረው ብትልኩት ኖሮ ሲሉ የጸጸት ሐሳብ ያቀርባሉ። ጓደኞቹም ልባቸው በሐዘን እንደተጎዳ አይ ገና ሲጀምረው የሚላክ ከሆነማ ማናችንስ እንተርፍ ነበር፣ ሁላችንም ወደ ሀገር ቤት ልንላክ ነዋ ሲሉ መለሱ። እነሆ ዛሬ ድረስ አንድ ሐሙስ የቀረ ሁሉ ወደ ሀገር ቤት ከተላከ ውጭ ሀገር ማን ይተርፋል አሉ እየተባለ ይተረታል። በተለያየ አረብ ሀገራት የሚገኙ ኢትዮጵያውያን እህቶች በዜና ሽፋን ላይ ከሚገለጹባቸው ነገሮች አንዱ በተለያየ የአእምሮ መታወክ የሚጎዱ መኖራቸው፣ በዚያ ሰበብ አንዳንዶቹ ራሳቸውን ወደ ማጥፋት፣ አንዳንዶቹም ችግር ላይ የጣሏቸውን ሰዎች ለመጉዳት ወንጀል ወደ መፈጸም ይገባሉ ይባላል። ይህንን ጨለማ የሆነ ርዕስ በተመለከተ ከአንድ ኢትዮጵያዊ ጋር ተቀምጠን ስንወያይ አበሾች በሚዝናኑባቸው ብዙ የቡና መሸጫ አካባቢ ወጣ ወረድ የሚሉ በአይን የምናውቃቸውን ሰዎች ማንሳት ጀመረን። ውይይቱ ገፋ ሲል ደግሞ በተለያየ መልኩ የምናውቃቸውንና የአእምሮ ችግር የገጠማቸውን ሰዎች እያነሳን ሰፊ ዳሰሳ ያልተደረገበት ጥናት አካሄደን። አንዳንዶቹ CIA፣ FBI ይከተለኛል የሚሉ ናቸው። አንዳንዶቹ ዩፎዎች ይታዩኛል፣ ሊያጠፉኝ የሚፈልጉ ሰዎች አሉ የሚሉ ናቸው። ራሳቸውንና ቤተሰባቸውን የሚጠራጠሩም አሉ። መንገድ ላይ የሚያዩት ፖሊስ በሙሉ በድብቅ የሚከታተላቸው ስለሚመስላቸው ፊት ለፊት ከመጋጨት ወደ ኋላ አይሉም። እኔ የማውቀው አንድ ወጣት ልጅ ፖሊስ ለመምታት በመሞከሩ ዘብጥያ ወርዶ ነበር። ሆን ብሎ ሳይሆን ባለበት የአእምሮ ችግር መሆኑ ተረጋግጦ እስኪፈታ 6 ወራት ታስሯል። ኋላ ጓደኞቹ ወደ ሀገሩ ላኩት። እንደተለመደው ገንዘብ አዋጥተው። ከሀገሩ የወጣ ሰው ሁለት ጉዳት ይጎዳል። የሀገሩና የቤተሰቡ ናፍቆት እንዳለ ሆኖ የውስጡን ውጣ ውረድ የሚያሰክንለት እህ ባይ ሰው ማጣት ውሎ አድሮ ሕይወቱን ያቀውሰዋል። በማይም ግምገማ እንዲህ ነው የምረዳው እኔ። ባለሙያዎቹ የራሳቸውን ትንታኔ ይሰጡት ይሆናል። አንዳንድ የኛ ሰዎች ብዙ የሀገራቸው ሰው የሚበዛበት አካባቢ ሲገኙ ላፋቸውም ይሁን እንጃ ከልባቸው አላቅም፣ አበሻ የሚበዛበት ቦታ ይደብረኛል ይላሉ። ልብ ብላችሁ ስትከታተሏቸው ግን አበሻ ከሚበዛበት ቦታ አይጠፉም። አበሻ የሚበዛበት ህንጻ ላይ ይከራያሉ። አበሻ የሚበዛበት ስታርባክስ ወይም ካሪቡ ቡና ይጠጣሉ። ራት ምሳቸውን ቢያንስ በሳምንት አንዴ ከአበሻ ሆቴል ገብተው ይበላሉ።
ምናልባት ኢትዮጵያዊው አብሮ ለመኖር የሚከብድ፣ ተለይቶ ለመኖርም የሚከብድ ሆኖባቸው ይሆናል። ጭራሹኑ ምንም ያገራቸው ቋንቋ ከማይሰሙበት ሰፈር እንዳይኖሩም ይከብዳቸዋል። ደግሞ ከራሳቸው ሰዎች ጋር እንዳይኖሩ ይከብዳቸዋል። አለማስተዋል ነው እንጂ ከራሳቸው ሕዝብ ጋር እየተደሰቱም ይሁን እየተጣሉ መኖር ስብሐት ገብረ እግዚአብሔር እንዳለው social therapy መድኃኒት ነው። ምን ቢያናድድህ የራስህ ሰው ይሻልሃል፣ ከአንድ ሐሙስ ይሰውርሃል። በተለይ ኑሮ ማለት አፈር ድሜ ግጦ ገንዘብ መቋጠር ብቻ አድርገን ለምንመለከተው ከዚህ ከዲያስፖራው ጽኑ የአእምሮ ደዌ የሚታደገን ይኸው social therapy ያለው የራሳችንን ሰው ገጽና መልክ፣ ሽታና ጫጫታ ነው። አበሾች ወደሚኖሩባቸው አፓርትመንቶች ሲገባ አፍንጫን የሚሰነፍጠው የበርበሬ ሽታ ወይም ቁሊት ከማናደድ ይልቅ የሚያስደስተኝ ለዚህ መሰለኝ። የሰው ያለህ ከማለት ሰው ቢበዛ አይሻልም? ሰው መጣ ነገር መጣ ቢባልም ሰው ጠፋ ልብ ጠፋ ከመባል ይሻላል። አንድ ሐሙስ ለቀራቸው ሁሉ ምክሬ ይቺው ናት። ያቆየን እስኪ በሰላም ያቆየን።